የንፋስ ስልክ ላፍቶ ክፍለ ከተማ አስተዳደር ከነባር ኢንተርፕራይዞች ጋር በሀገራዊና ወቅታዊ ሁኔታ እንዲሁም አንቀሳቃሾች በሚገጥሟቸው ተግዳሮቶችና ውጤቶች ላይ ምክክር አድርጓል። በምክክር መድረኩ የተደራጀ ኢንተርፕራይዝ የልማት እንቅስቃሴ ለአዲስ አበባ ከተማ የብልጽግና ጉዞ ወሳኝ ነው በሚል መሪ ሀሳብ ለውይይት መነሻ ሰነድ ቀርቧል። ሰነዱን ያቀረቡት የንፋስ ስልክ ላፍቶ ክፍለ ከተማ የስራ ዕድል ፈጠራና ኢንተርፕራይዝ ልማት ጽሕፈት ቤት ኃላፊ አቶ አሳሱ እንዳለ፣ መድረኩ በአገልግሎትና በመልካም አስተዳደር ላይ የሚስተዋሉ ችግሮችን ለመፍታትና በኢንተርፕራይዞች የተገኙ ውጤቶች ተሞክሮ የሚወሰድበት፣ ችግሮች ደግሞ መፍትሄ ለማግኘት መግባባት የሚፈጠርበት ነው ብለዋል።
በግልጽ ከኢንተርፕራይዞቹ ጋራ በመወያየት የመፍትሄ direction ኦችን ከለውጡ እንቅስቃሴ ጋር ተያይዞ የመፍትሄ አቅጣጫዎችን፣ የተቀመጡ ትልሞችን የጋራ መግባባት መፍጠርና መፍትሄዎቹንም ራሱ ኢንተርፕራይዙ ሁል ጊዜ ከመንግስት ጠያቂ ብቻ ሳይሆን የመፍትሄ አካልም እየሆኑ እንዲሄዱ ውይይት ማካሄድ።
የውይይቱ ተሳታፊ አንቀሳቃሾች ከገበያ ትስስር፣ ከመስሪያ ቦታ፣ ከብድር አቅርቦትና ከአገልግሎት አሰጣጥ ጋር በተያያዘ ያጋጠሟቸውን ችግሮች በአስተያየትና በጥያቄ አንስተው ከመድረኩ ምላሽና ማብራሪያ ተሰጥቶበታል።
በጣም ሙስና አለ። Even የሚጠይቁትን ገንዘብ አውቀዋለሁ። አንድ ቦታ ለመረከብ በፊት ለፊት ስንሄድ ቦታ የለም እንባላለን። እንዲህ ይሄ ነገር እንዴት ነው ብለን ስንጠይቅ በእግራችሁ አትምጡ እንባላለን።
በየደረጃው ግምገማ እያደረግን ያለ ነው። በየደረጃው ያሉ ሌብነትና ብልሹ አሰራሮች በምናውቃቸውና በደረስናቸው ልክ ትግል እያደረግን እንደሆነ በደንብ understand ማድረግ አለባቸው። ሁሉንም ደግሞ ታውቁታላችሁ ብላችሁ ደግሞ መጠበቅ ያለባችሁ፣ ድረሱበት ብላችሁም ደግሞ ሌላ መንገድ መፍጠር የለባችሁም። እናንተ የምታውቁትን ስጡን፣ እኛ የምናውቀውን ነገር share እናርጋችሁ። በዚህ መካከል ላይ ፍትሃዊ አሰራር እናስፍን።
ቦታ እንደሌለ እናውቃለን። ጊዜያዊ ግን ተሰጥቶ እነዚህን ሌላ ከማደራጀት ይልቅ የመጀመሪያዎችን ይዞ
ለጊዜያዊ ስራ እድል እንዲፈጠርለት የሚሰጠውን ቦታ ወጣቱ አካባቢ ያለው ችግር ምንድን ነው? የቋሚ አድርጎ የማሰብ፣ ለሆነ ልማት ሲፈለግ ያም ቦታ እንደገና ሌላ ተለማኝ እና ልመና ውስጥ እየተገባበት ያለበት ሁኔታ ነው ያለው። ይህ ነገር መታረምና መስተካከል መቻል አለበት።
ብድር አገልግሎት የለም። በጣም ትንሽ ብር ነው ከአዲስ ብድር ያገኘ ነው። እሱንም በ14.5% ነው። በጣም ወለዱ ብዙ ነው ማለት ነው። ስለዚህ እኛ እየሰራን አይደለም።
ወለዱ ጋር ተያይዞ ከፍተኛ ነው ያላችሁት ሀሳብ በተጨባጭ ካለው ችግር ጋር አያይዞ ለሚመለከተው አካል አይቶ የሚሻሻል ነገር ካለ response እንዲሰጥበት አስተያየት እናስተላልፋለን።
የክፍለ ከተማው ምክትል ዋና ስራ አስፈጻሚ ወይዘሮ ነጻነት ጣባ ኢንተርፕራይዞች መንግስት ያቀረበላቸውን መልካም አጋጣሚዎች በመጠቀም ከጠባቂነት በመላቀቅ በራሳቸው መንገድ ውጤታማ ለመሆን ጥረት ማድረግ ይጠበቅባቸዋል ብለዋል።
መንግስት የሚያደርጋት ውስን ድጋፍ ናት፣ ውስን ድጋፍ ናት። እሷን ወስዶ ግን የራስን እሴት ጨምሮ፣ የራስን አቅምና ሞራል ጨምሮ የበለጠ ለመለወጥ ስኬታማ መሆን ነው እንጂ የሚያስፈልገው ሁል ጊዜ መንግስት መደገፍ አለበት የሚል ነገር ከተነሳ ስለሚያንስ ነው፣ ያለን ሀብት ስለሚያንስ ማለት ነው።
ከ5 ዓመት በላይ በሼዶች ሲሰሩ የቆዩ ኢንተርፕራይዞች ሼዶቹን ለተተኪ የስራ አጥ ዜጎች ለማሸጋገር ራሳቸውን ሊያዘጋጁ ይገባልም ተብሏል።
የሆነ ጊዜ ላይ የተሰራበት ቦታ መለቀቅ ነው ያለበት። ይሄ የሁላችንም አቋም ነው መሆን ያለበት። ትውልድ አለ፣ የትውልድ ሽግግር አለ። ለእነሱ ማስተላለፍ ያስፈልጋል። ረጅም ጊዜ ወስዶ የሆነ ቦታ ወስዶ ከዛ ቦታ ለምን ንቅንቅ እንላለን ማለት አስቸጋሪ ስለሆነ መተሳሰብ ስለሚያስፈልግ ማለት ነው።